السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين። أما بعد፣ ይህ የዕለተ ረቡዕ ዙልቂዕዳ 17 1438 ክፍል 114 የፊቅህ ትምህርት ነው። ባለፈው በክፍል 13 ደርስ ላይ የኒካህ መስፈርቶችን መዘርዘር ጀምረናል። ኒካህ ትክክል ይሆን ዘንድ ሸርጡ ሊሟላ ይገባል ብለናል። ከሸርጦች መሃል አንዱ የሆነውን ሪዳ ዘውጀይንን አይተናል። ሁለቱ ተፈላልገው ተዋደው መሆን አለበት ብለናል። قال المؤلف رحمه الله تعالى ولا بد فيه من الولي። እንደዚሁ ሌላኛው የኒካህ ተጨማሪ ሸርጥ لا بد فيه ኒካህ ላይ የግድ ነው من الولي ወልይ መኖሩ፣ ወንድ የሆነ ሴትን ልጅ ኃላፊ ሆኖ የሚድር ወልይ መኖር አለበት። እዘን ጋብቻው ትክክል ይሆን ዘንድ መሟላት ካለባቸው መስፈርቶች መሃል አንዱ ወልይ መኖር ነው። ጋብቻው ትክክል ይሆን ዘንድ ለሴት ልጅ ወልይ ኃላፊ ሆኖ የሚድራት ወንድ መኖሩ ሸርጥ እንደሆነ የሚያሳየው ማስረጃ ቃለ ሰለላሁ ዐለይሂ ወሰለም የነቢዩ ቀጥሎ ያለው ሐዲታቸው ላ ኒካሐ ጋብቻ የለም ኢላ ቢወልይን ሴት ልጅ የሚድራት የሸሪዓውን መስፈርት ያሟላ ወልይ ኃላፊ ኖሯት እንጂ አሉ። ይህን ኢማም አሕመድና አቡ ዳውድ ሌሎችም ያስተላለፉት ሐዲስ ሲሆን ሌላ ከእናታችን አይሻ ረዲየላሁ ዐንሃ በተላለፈ ሐዲስም أيما امرأة نكحت بغير إذن وليها فنكاحها باطل فنكاحها باطل فنكاحها باطل ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። የትኛዋም ሴት ያለ ወልዩዋ ያለ ኃላፊዋ ፈቃድና እሱ ሳያቅ የተዳረች እንደሆነ ጋብቻው ውድቅ ነው፣ ጋብቻው ውድቅ ነው፣ ጋብቻው ውድቅ ነው፣ ባጢል ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ያለ ወልይ የታሰረ ኒካህ ባጢል መሆኑ ላይ ሶሐቦች ተስማምተዋል። ይህንንም ሲናገሩ አልኢማሙ ትርሚዚ ረሒመሁላህ ተዓላ ሱነናቸው ላይ የሚከተለውን ብለዋል። والعمل في هذا الباب على حديث النبي لا نكاح إلا بولي ነው። በዚህ ነጥብ ላይ ዑለሞች ዘንድ የሚሰራው ሴት ልጅ ሸርጡን ያሟላ ኃላፊ ሆኖ ሊድር የሚችል ወንድ ሳይኖር ኒካህ አትታሰርም በሚለው ነው የሚሰራው። عند أهل العلم من أصحاب النبي የነቢ ሰለላሁ ዐለይሂ ወሰለም ባልደረቦች ዘንድ አዋቂ የሆኑት ዘንድ በዚህ ነው የሚሰራው። ይህም የዑመር አቋም ነው፣ የዓሊ አቋም ነው፣ የዓብዱላህ ብን አባስ አቋም ነው፣ የአቡ ሁረይራና የሌሎችም የነቢ ሰለላሁ ዐለይሂ ወሰለም ባልደረቦች አቋም ይህ ነው። ሴት ልጅ ሚድራት ወልይ ሳይኖር ኒካህ አይታሰርላትም። ሕፃንም ትሁን አዋቂ፣ አግብታ የፈታችም ትሁን ካሁን ቀደም ያላገባችም ብትሆን የትኛዋም ሴት ያለ ወልይ ኒካህ ሊታሰርላት አይችልም ይላል። ወልይ የሌለበት ኒካህ በየትኛውም መልኩ ቢታሰር ኒካሑ ውድቅ ነው። ሴት ልጅ ለዲኑና ለአኺራ የሚጨነቅ ወንድ ኒካህ ማሰር ሲፈልግ ትኩረት ሊሰጣቸው ከሚገቡ ነገሮች መሃል አንዱ ኃላፊ ሆኖ የሚድረኝ ማን ነው ሊል ይገባ። ሁለቱ ስለተስማሙ ብቻ በፈለጉት መልኩ አብረው መሆን ይችላሉ ማለት አይደል። በባህላዊ መንገድ እያሉ እሷ ፈቃደኛ ከሆነች እያሉ፣ ሌላ ጊዜ ደግሞ የመንደር ቃዲ አስሮልኛል እያሉ፣ ሌላ ጊዜ ደግሞ ጓደኞቹን ይዞ መጥቶ ተሳስረናል እያሉ፣ ሌላ ጊዜ ደግሞ በስልክ አስፈቅደን የሆነ ሰው ወክሏል እያሉ የተከበረውን ኒካህን መጫወቻ የሚያደርጉ ሰዎች አሉ። ያለ ኒካህ ያለ ወልይ ኒካህ የለም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወልይ ማን ነው ደግሞ ቀጥለን የምናየው ይሆናል። ወአውለ الناس بتزويج الحرة አንዲትን ሴት በመዳር ቅድሚያ የሚሰጠውና ወልይ ሆኖ መዳር የሚገባው አቡሃ በአንደኛ ደረጃ አባቷ ነው አሉ። ወኢን ዐላ አባት የሚለው ወደ ላይ ከፍ ቢልም አባት የአባት አባት የአባት የአባቱ አባት ቅድመ ቅድመ አያቶችም ቢሆኑ ቅድሚያ የሚሰጠው ለነሱ ነው። አባት ካለ መጀመሪያ ደረጃ ሴትን ልጅ የመዳሩ ኃላፊነት ክብሩም ጭምር የሚሰጠው ወልዶ ላሳደጋት፣ ለለፈላት፣ ለደክምላት ለአባቷ ነው። አባት ከሌለ ወደ አያት ይሸጋገራል፣ የአባት አባት ማለት። ሁለቱም ከሌሉ ምናልባት እንኳ የአባት የአባቱ አባት ቢኖር ከሌሎች ቅድሚያ የሚሰጠው ሆነም ለሱ። አባት ያለ አያት ማሰር የለበትም። አያት ያለ የአባት አያትን ማሰር የለበትም። ወንድሞች፣ አጎቶች፣ ልጅ እንኳ ቢኖር ቅድሚያ የሚሰጠው ለአባት ነው። ምክንያቱም አባት ለሴት ልጁ ከማንም በላይ ያስብ፣ ከሌሎች ይልቅም አስፍቶ ይመለከታል። እሱ ከሌለ የአባት አባት አያት የአባትን ቦታ ይሸፍናል። እዝነቱና ማሰቡም ከአባት ጋር ተመሳሳይ ነው፣ የልጁ ልጅ ናትና። አንዳንዴ ከአባት በላይ ሁሉ የሚያስቡ አያቶች አሉ፣ ሁለቱንም እንደ ልጃቸው የሚያዩ። አባትም ይሁን የአባት አባት ከሌሉ አባት እገሌ ይዳራት ብሎ ወስያ የተናገረለት ሰው አደራ የሰጠው ሰው ካለ ለሱ ቅድሚያ ይሰጣል። ከሌለ በሁለተኛ ደረጃ ثم ابنها ሴት ልጅ ለአካለ መጠን የደረሰ ልጅ ካላት ከአባት ቀጥሎ የመዳር ኃላፊነት የሚሰጠው ለልጇ ነው። አንዳንዴ አግብታ የፈታች ልትሆን ትችላለች፣ ልጅ ሊኖራት ይችላል ማለት ነው። ልጇ ለአካለ መጠን ከደረሰና አስተዋይ ከሆነ ከወንድሞቿ ከአጎቶቿ ቅድሚያ ተሰጥቶት እናቱን መዳር ይችላል። አንዳንድ ከአባትም ልጅ ይቀድማል የሚሉ አስተያየቶች አሉ። ወላክን ደካማ የሚባሉ አስተያየቶች ናቸው። ሚራስ ላይ ወይም ውርስ ላይ እንደሚባለው ቡኑዋ ሳይሆን የሚቀደመው ኡቡዋ ነው የሚቀደም። ቀረቤታው ብቻ ሳይሆን የሚታየው ማሰብና መጨነቁም ጭምር ቦታ ይሰጠዋልና ከልጅ ይልቅ አባት ያስባል ሴት ልጁ። ስለዚህ በአንደኛ ደረጃ አባት ይሆናል። ከሌለ የአባት አባት የሆነው አያት ከሌለ የወለደችውና ለአካለ መጠን የደረሰ ልጅ ካላት እሱ ይድራታል። 14 15 ዓመት ላይ ለአካለ መጠን የደረሱ ልጆች ያሏቸው ሸሪዓ ፍርድ ቤት ሄደው ኒካህ የሚያስሩ፣ አጎቶቻቸው ጋር ሄደው ኒካህ የሚያስሩ እህቶች አሉ። ይህ ስህተት ነው። እድሜው 15 ዓመት ሞልቶ ወይም ደግሞ ከዛ በፊትም ለአካለ መጠን የመድረስ ምልክቶች ታይተውበት ኒካህ ለማሰር ብቁ የሆነ ልጅ ያላት ሴት አባት ከሌላት አያት ከሌላት ኒካህ የሚያስርላት ልጇ ነው። ኢማሙ ነሳኢና ኢብኑ ሒባን እንደዚሁ አልሐኪም ከኡሙ ሰለማ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ኡሙ ሰለማን ለማግባት አጩ። ኡሙ ሰለማም إنه ليس أحد من أوليائي شاهدا ከኔ ጋ እኔን መዳር የሚችል ወልይ ማንም የለም አለቻቸው። ይህንም ነብይ ሰላቱ ወሰላም እዚህ ቦታ ላይ ያሉም ይሁን የሌሉ ወልዮችሽ አንቺ እኔን ማግባትሽን አይቃወሙም አይጠሉም ብለው መልስ ሰጥተዋት ኡሙ ሰለማ ረዲየላሁ ዐንሃ ዑመር የሚባለውን ልጇን ጠርታ يا عمر قم فزوج رسول الله صلى الله عليه وسلم አለችው። ዑመር ሆይ ተነስ፣ የአላህን መልእክተኛ ዳራቸው አጋባን አለችው። ዑመር የሚባለው ልጇ ከረሱል ጋር ሰላቱ ወሰላም አጋብተዋቸው። አንዳንድ ዘገባዎች ላይ ኒካሑን ያሰረው ሰለማ የሚባለው ልጇ እንደሆነ የሚያሳዩ አሰሮችም አሉ። ዋናውን የተፈለገው ግን ልጇን ተነስ ዳረኝ ብላለች። ነቢም ዓለይሂ ሰላቱ ወሰላም ይሄን አጽድቀዋል። አንቺ አግብተሽ ፈተሻል፣ ችግር የለውም እንጋባ አላሉም ነቢ ሰላቱ ወሰላም። ብዙ አላዋቂዎች እንደሚያደርጉት ማለት አግብታ የፈታች ሴት ራሷን መዳር ትችላለች፣ የፈለገችውን ሰው መወከል ትችላለች ሲሉ ይሰማል ባለንበት ጊዜ። ካሁን ቀደም አግብቼ ስለፈታሁኝ ዝም ብለን ተጋባን፣ አሊያ ደግሞ ጓደኛውን የሆነ ሰው አወከልኩኝ ይላል።
ሴት ልጅ ራሷን አወክላ መዳር አትችልም። ይሄ ሀገራችን ላይ በሰፊው የሚሰማ ጉዳይ ነው። ማንን አወከለች አወክለሻል ወይ ሲባል ይሰማል። አንዳንዴ ሰርገኛ ሁሉ መጥቶ አባት ኒካህ ሊያስር የተዘጋጀ ሄዳችሁ ማንን አወክለሻል ብላችሁ ጠይቋት ይባላል። እሷም ስህተት ትፈጽማለች። አባቷ እያለ አጎቴን ወክያለሁ ትላለች፣ ወንድሜን ወክያለሁ ትላለች። አንዳንዴ በሸሪዓው ኒካህ ማሰር ማይቻልላቸው የእናት ወገኖችን የእናቷን አባት የእናቷን ወንድም ሁሉ ትወክላለች። አባት እያለ ማንም ኒካህ ሊያስር አይገባውም፣ አባት ወክሎት ካልሆነ በስተቀር። ሴት ልጅ ኒካህ ሲታሰር ወኪ አትባል። ኒካህ ማሰር የእሷ ስራ አይደለም፣ የኃላፊዋ የወልዩዋ ስራ ነው። ኃላፊዋ ወልዩዋ በአካል ቀርቦ ማሰር ካልቻለ ሸርጡን ያሟላ ሙስሊም የሆነ ታማኝ የሆነ ለአካለ መጠን የደረሰን ሰው ወክሎ ማሳሰር ይችላል እንጂ ሴት ልጅ አግብታ የፈታችም ትሆን ያላገባችም ትሆን ራሷን ወክላ የመዳር መብት የላትም በሸሪዓ። ኒካህ የሚያስረው ኃላፊዋ ነውና ኃላፊዋንም አባቷንም ቢሆን ወክያለሁ ብላ መናገር አይጠበቅባትም። ይበልጥ ደግሞ ትልቅ ስህተት የምንለው አባት እያለ ወንድሜን ወክያለሁ አጎቴን ወክያለሁ ማለቷ የአባትንም ክብር ጭምር ይነካል። አባት ቁጭ ብሎ ሌላ ሰው ይድራል። ይህ መሆን የለበትም። በዓዳ ሳይሆን በሸሪዓ ልንሄድ ይገባናል። አልመቅሱድ እዚህ የተፈለገው ኡሙ ሰለማን ረዲየላሁ ዐንሃ የዳራት ልጇ ነው። ነቢያችን ሰላቱ ሰላም አግብተሽ ፈተሻል ችግር የለውም ዝም ብለን እንጋባም አላሏትም። ሴት ልጅ በየትኛውም እድሜ ላይ ትኖር ለመጀመሪያ ጊዜ የሚሆን ከዛ በፊት ያገባችም ትሆን ራሷን የዳረች እንደሆነ አሊያ ደግሞ ኃላፊዋን ሳታሳውቅ የሆነን ሰው ወክያለሁ ብላ ኒካህ የታሰረላት እንደሆነ ኒካህዋ ውድቅ ነው። ሸሪዓችን ሴት ልጅ ራሷን እንዳትድር ወልይ መኖር የግድ ነው ያለው የዝሙትን በር ለመዝጋት ነው። ሴት ልጅ ራሷን ራሷን መዳር ትችላለች ካለን የዚና በር ይከፈታል። ክብሯ መጫወቻ ይሆናል። ወንዶች በቀላሉ ሊያታሏት ይችላሉ። እሷን ጉዳይ በተመለከተ በጥልቀት ጉዳዩን የሚመረምሩ ወልዮች ያስፈልጋሉ። ይሆንሻል አይሆንሽም፣ ጥሩ ነው መጥፎ ነው ብለው የወንዶችን አህዋል የሚያውቁ ወንዶች ናቸው። ተራ ማንኛውም ወንድ አይደለም አባቷ፣ ልጇ፣ አያቷ እያለ ይሄዳል። ራሷ ግን ራሷን መዳር ትችላለች ካለን በየጊዜው መጋባት መፋታት ይሆናል። ጥሩ ሰው ነኝ ብሎ የቀረበው ሁሉም ጥሩ ይመስላል። ኢዛ ከኒካህ መስፈርቶች መሃል አንዱ ወልይ መኖር አለበት። ያለ ወልይ ኒካህ የለም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ወልይ በአንደኛ ደረጃ አባት ነው። አባት እያለ ሌላ ሰው ሊድር አይገባውም። አባት ያለ በቂ ምክንያት እምቢ እስካላለ ድረስ አባትን ደብቀውት ልጆች ይድራሉ፣ ወንድሞቿ ይድሯታል። ይህ ስህተት ነው፣ ወደፊት የምናየው ይሆናል። ثم ابنها وإن نزل ከአባትና ከአያት ቀጥሎ እንደዚህ ወስይ ካለው ከወስይ ቀጥሎ ሴትን ልጅ ለመዳር ቅድሚያ ሊሰጥ የሚገባው ልጇ ነው። ወኢን ነዘላ ራሷ የወለደችው ልጅም ይሁን የወንድ ልጇ ልጅም ይሁን ራሷ የወለደችው ልጅም መዳር ይችላል። እሱ ከሌለ ከዛ በፊት ያሉ አባት አያት ከሌሉ እሷ የወለደችው ወንድ ልጅ የወንድ ልጇ ወንድ ልጅ ለአካለ መጠን ከደረሰ መዳር ይችላል እሷ። ከዛ ቀጥሎ ሼኹ ثم الأقرب فالأقرب من عصباتها ከዛም ቀጥሎ ያለው እንደ ቅርበቱ በአባት በኩል ያሉ ቅርብ የሆኑ መዳር የሚፈቀድላቸው ዘመዶች በቅደም ተከተል እንደ ዝምድናቸው ደረጃ ይድሯታል። ዘንድ ከአባት ቀጥሎ ወደ ልጆች ይሸጋገራል። አባቷ ከሌለ አያቷ፣ አያቷ ከሌለ የራሷ ልጅ፣ የራሷ ልጅ ከሌለ ደግሞ የወንድ ልጇ ወንድ ልጅ። ከዛ ቀጥሎ ሸቂቅ የሆኑ ወንድሞቿ ቅድሚያ ይሰጣቸዋል። በአባትም በእናትም አንድ የሆኑ ማለት ነው። ከዛ ቀጥሎ ደግሞ እነዚህ ከሌሉ ወይም ከነዚህ ቀጥሎ በአባት በኩል ብቻ የሚገናኙት ወንድም ካለ ለሱ ቅድሚያ ይሰጣል። ከዛ ቀጥሎ ደግሞ ከሸቂቅ ወንድሞች ቀጥሎ በአባት የሚገናኙ ሸቂቅ ወንድም የሚሆን በአባት ብቻ የሚገናኙት ወንድም ከሌለ የሸቂቅ ወንድም ወንድ ልጆች ቅድሚያ ይሰጣቸዋል። እነሱ ከሌሉ ወይም ከነሱ ቀጥሎ በአባት በኩል የሚገናኙት ወንድም ወንድ ልጁ ኒካህ እንዲያስር ይደረጋል። ከዛ ቀጥሎ እነዚህ ከሌሉ ወይም ያለ በቂ ምክንያት እምቢ ካሉ ወደ ሸቂቅ አጎት ይሸጋገራል። ሸቂቅ አጎት ማለት የአባት ሸቂቅ ወንድሙ ማለት ነው። የአባት ሸቂቅ ወንድሙ ከሌለ በአባት በኩል ብቻ የሚገናኘው ሸቂቅ ያልሆነ አጎት ማለት ነው። ሸቂቅ አጎት የምንለው የአባታችን ሸቂቅ ወንድም ማለት ነው። ሸቂቅ ያልሆነ የምንለው ደግሞ ከአባት ጋር በአባት ብቻ የሚገናኝ ማለት ነው። በዚህ ቅደም ተከተል መሰረት ኒካህ የሚታሰረው ኒካህ የማሰር ኃላፊነት እዝነትና አስተዋይነት ላይ የተመሰረተ ነው። ወደ ሴቷ ቅርብ በሆነ ቁጥር ለሷ ያስባል፣ ይጨነቃል። ቀደም ሲል እንደተጠቀሰው እንደ አባት ማንም ለልጁ አይጨነቅምና አባት ቅድሚያ ይሰጠዋል። እንደዚሁ ከአባት ጋር የአባት አባት አያቶችም ይካተታሉ ብለናል። ከዛ ቀጥሎ ልጇ፣ ከዛ ቀጥሎ ሸቂቅ ወንድሞቿ፣ ከዛ ቀጥሎ በአባት በኩል የምትገናኛቸው ወንድሞቿ፣ ከዛ ቀጥሎ የወንድም ልጆች በተብራራው መሰረት፣ ከዛ አጎትና ከአጎቶች ቀጥሎ የአጎት ልጆችም ከዛ በፊት ያሉ ሰዎች ከሌሉ ኒካህ ማሰር እንደሚችሉ ፉቃሃዎች ጠቅሰዋል። ወሀከዛ ኒካህ ላይ ሚራስ ላይ በተጠቀሰው መሰረት አቅረብ የሆኑ ዘመዶች በዚህ ተርቲብ ይድራሉ። ቡኑዋና አቡዋ ላይ ብቻ ነው ፈርቅ ልዩነት ያለው እንጂ አልዓሰባት ብለን በተርቲብ እንዳስቀመጥነው ኒካህ ላይም ዓሰባዎች በተርቲብ ይድራሉ። ዓሰባ ያልሆኑ በአባት በኩል ከሚገኙ ቅርብ ከሆኑ ዘመዶች እዚህ ላይ ከተጠቀሱት ውጪ በእናት በኩል ያሉ ዘመዶች ኒካህ ማሰር አይችሉም። የእናት አባቷ ኒካህ ማሰር አይችልም። የእናት ወንድሟ አጎት ኒካህ ማሰር አይችልም። በእናት በኩል ብቻ የሚገናኙት ወንድም ለሴት ልጅ ኒካህ ማሰር አይችልም። ይህንንም ኢማም አሕመድን ጨምሮ በርካታ ዑለሞች በግልጽ ጠቅሰዋል፣ በግልጽ ተናግረዋል። ሴት ልጅ በአባቷ በኩል ያሉ ቅርብ እንኳ የሚባሉ ዘመዶች ለእሷ ኒካህ ሊያስሩ አይችሉም። አያት የሚባለውን የእናትን አባት ጨምሮ ሁሉ ማለት ነው። ተወክለው ከሆነ ችግር የለም። የሴት ልጅ በአባቷ በኩል ያሉ ማሰር የሚችሉ ወንዶች ወክለውት ቢያስር ችግር የለውም። ማንኛውንም ሰው መወከል ይቻላል ሸርጡ እስከተሟላ ድረስ። ነገር ግን በራሳቸው ጊዜ ልጃችን ወይም የልጃችን ልጅ ብለው ኒካህ ማሰር አይችሉም። በእናት ብቻ የሚገናኙት ወንድም እንኳ ለምን አይሆንም? ይህም ላይ በርካታ ሰዎች ሲሳሳቱ ይታያል። ያደግኩት ከእናቴ ዘመዶች ነበር፣ ከእናቴ አባት ከአያቴ ጋር ወይም ደግሞ ከእናቴ ወንድም ከአጎቴ ጋር ነበር ያደግኩት። እዛው ስላደግኩኝ በእነሱ በኩል ሰው ጠይቆኝ እነሱ ዳሩኝ የሚሉ ብዙ ሰዎች አሉ። አባት ዳሩ ብሎ ፈቅዶላቸው ወክሏቸው ካልሆነ በስተቀር ኒካሑ ትክክል አይደለም። በዚህ መልኩ የታሰረ ኒካሕም እንደ አዲስ መታሰር ይኖርበታል። ያለፈውን ህይወት በተመለከተ በሚያውቁት ያክል ይቻላል ብለው እሱ አስሮልኛል ብለው እስካደረጉት ድረስ ላለፈው ችግር የለው። ካወቁበት ቅጽበት ጀምሮ ግን ኒካሑን በአባት በኩል ባሉ ወገኖች በአዲስ መልኩ ማሰር ያስፈልጋል። ነቢያችን عليه الصلاة والسلام السلطان ولي من لا ولي له ብለዋል። እናታችን አይሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ ሴትን ልጅ ማን እንደሚድራት ከዘረዘሩ በኋላ ነብዩ ሰለላሁ ዐለይሂ ወሰለም እነዚህ ሁሉ ከሌሉ፣ እነዚህ ከተጣሉ አልያ አልድርም ካሉ የሙስሊሞች መሪ ኃላፊ ሆኖ የሚድር ወንድ የሌላት ሴት ኃላፊ ነው፣ ተጠያቂ ነው፣ ወልይ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በሸሪዓ ፍርድ ቤት በቃዲ ይታሰራል። የሀገሩ ሙስሊም የሆነው መሪ ኃላፊ ሆኖ ኒካህ ያስርላታል። ወልይ ለሌላት ሴት ወይም ወልዮቿ ኃላፊዎቿ ያለ በቂ ምክንያት እምቢ ላሏት ሴት የሀገሩ መሪ ያስር። የሀገሩ መሪ በሚባልበት ጊዜ የግድ መንግስቱ ብቻ ማለት ላይሆን ይችላል። መንግስቱ የወከላቸው ባለስልጣናት፣ ሸሪዓ ፍርድ ቤት ላይ የሚሰሩ ሙስሊም ዳኛዎች ኒካህ ሊያስሩ ይችላል። የሸሪዓ ፍርድ ቤት ብቻ መሆኑ አይደለም የሚታየው፣ እዛ ውስጥ የሚሰራው ሙስሊም መሆን አለበት። በሸሪዓው መሰረት ኒካህ የሚያስር መሆን አለበት። ሸሪዓ ላይ የተቀመጡ ህጎችን አክብሮ ምስክሮችን አስቀምጦ ነገሩን ግራ ቀኝ አይቶ ባልና ሚስት ሸርጥ ያሟላሉ ወይ ብሎ አጥንቶ አጣርቶ ኒካህ ሊያስር ይገባዋል። አንዳንዴ ለስሙ ሸሪዓ ፍርድ ቤት ተብሎ እዛ ውስጥ የሚሰራው ካፍር ይሆናል። መስሪያ ቤቱ ስሙ ሙስሊም መባሉ ብቻ ውስጡ ላይ የሚሰራውን ስራ ሁሉ ሸሪዓዊ አያስብለው። ኃላፊ ሆኖ ወልይ ሆኖ ከላይ በተብራራው መሰረት የሚድራት ወንድ የሌላት ሴት የሙስሊሞች መሪ ወይም ደግሞ እሱ የወከለው ቃዲ ለሷ ኒካህ ማሰር እንደሚችል ዑለማዎች በሙሉ እንደተስማሙ ኢብኑ ቁዳማ እንደዚሁ ኢብኑል ቀጣን ረሒመሁሙላህ ተዓላ ሌሎችም ጠቅሰዋል። ነገር ግን ወደ ሸሪዓ ፍርድ ቤት የሚኬደው ቃዲ ጋር ኒካህ ሰሩልኝ የሚባለው ከላይ የተጠቀሱ የሴት ልጅ ኃላፊ የሚባሉ ወንዶች ከሌሉ ወይም ያለ በቂ ምክንያት እምቢ ካሉ፣ እነሱ እያሉ ወይም ከነሱ መሃል አንዱ እያለ አጎት ቢኖር ወይም ያጎት ልጅ ቢኖር በአባት በኩል ያሉት ሸሪዓ ፍርድ ቤት ሄዶ ኒካህ ማሰር አይቻልም፣ እሱ ያለ በቂ ምክንያት እምቢ እስካላለ ድረስ። በቂ ምክንያት ካለው ጉዳዩ ይቀራል፣ ከሌላ ወንድ ጋር ኒካህ ይታሰራል፣ እድሏን ትጠብቃለች። ያቀረበው ምክንያት በቂ ካልሆነ እኔ ሸሪዓ ፍርድ ቤት ላይ ጉዳዩ ይታያል። ምናልባትም ቃዲው ጠርቶ አሳምኖ ተሰር ሊለው ይችላል። በዚህ ምክንያት ከሆነ እምቢ ያለውማ እኔ አስራለሁ ሊል ይችላል። ቃዲዎችም አላህን ሊፈሩ ነገሩን በጥልቀት ሊመረምሩ ሸሪዓን የሚያውቁ ሊሆን ይገባል። አባቷ ያለ ወንድሞቿ ያሉ ጉዳዩን ምንድነው እንኳ ብሎ በአፉ እንኳ ሳይጠይቅ ዝም ብሎ ኒካህ ያስራል። ሲጀምር ኒካህ ማለት ምን ማለት ነው? እንዴት ነው የሚታሰረው? ሸርጡ ምንድነው? የማያውቁ ሰዎችን ሁሉ ቃዲ ብለው ያስቀመጡበት ሁኔታ አለ። የተለያዩ ክፍለ ሀገሮች ላይ እንደምንሰማው ኒካህ ለማሰር ወደ ሸሪዓ ፍርድ ቤት የሚሄዱ እህቶችም ባለ ጉዳዮችም ቀድመው ሊያጣሩ ይገባል። የትኛው ፍርድ ቤት ይሻላል? እዛ ላይ ያለው ቃዲ የተባለው ምን አይነት ሰው ነው? ሸሪዓ የሚያውቅ ነው ወይ ሊሉ ይገባቸዋል። በአቅራቢያቸው ያለው ሸሪዓ ፍርድ ቤት ውስጡ ላይ ያለው ቃዲ ተብሎ የተቀመጠው ሰው ሸሪዓን ማያቅ ከሆነ ወይም አላህን ማይፈራ ከሆነ ራቅ ብሎ እንኳ ወደሚገኘው ሸሪዓ ፍርድ ቤት በመሄድ በአግባቡ ኒካህ ማሰር ይጠበቅብናል። ምክንያቱም ወልይ መኖር ከኒካህ መስፈርት መሃል አንዱ ነውና። እዚህ ላይ የተጠቀሱ ኒካህ ያስራሉ የሚባሉ ወልዮች ራሳቸው ካልተገኙ መወከል ይችላሉ። አባት ራሱ ካልቻለ ሌላን ሰው ወክሎ ማሳሰር ይችላል። በመሰረቱ ኒካህ ማሰር የሚፈቀድላቸው ከሱ ቀጥሎ ያሉ እንደ ወንድም አጎት ያሉ ወልዮችንም ይሁን ሌላን ሰው መወከል ይችላል። እሱ ያለ ቀጥሎ ያለው ወልይ ወንድም ያለ አጎት ያለ ለምን ባዕድ ወከልክ አይባል። የሚወከለው ሰው የሚወክለው አካል አባት የሚያውቀው እስከሆነ ድረስ፣ ታማኝ እስከሆነ ድረስ፣ ሶላት የሚሰግድ ሙስሊም እስከሆነ ድረስ፣ ለአካለ መጠን የደረሰ እስከሆነ ድረስ፣ በኺያና ማይታወቅና ማይጠረጠር እስከሆነ ድረስ ኃላፊ ሆኖ ተወክሎ ኒካህ ሊያስር ይችላል። ከላይ ያለው አባት፣ አያት፣ ልጅ የወከለው ሰው ያለ ከታች ያሉት ማሰር አይችሉም። እንደዚሁ ደግሞ ቅድሚያ የሚሰጠው የሴት ልጅ ወሊ ኃላፊ ሆኖ ሚድር እያለ ከታች ያለው ወይም ከሱ ቀጥሎ ያለው መዳር አይችልም። አባት እያለ ልጅ መዳር አይችልም። ልጅ እያለ ወንድም መዳር አይችልም። ወንድም እያለ የወንድም ልጅ መዳር አይችልም። የወንድም ልጅ እያለ አጎት መዳር አይችልም። ለዚህም ኢብኑ ቁዳማ ረሒመሁላህ ተዓላ ወላ የሲሑ ተዝዊጁ አብዐደ መዐ ውጁዲ አቅረብ ብላ፣ ቀረብ ብሎ ያለው እያለ ራቅ ብሎ ወይም ወረድ ብሎ ያለው ቢድር ኒካሑ ትክክል አይሆንም ብላ። ይህም የተወሰደው ቅደም ተከተሉን መጠበቅ ግዴታ እንደሆነ፣ ከላይ ያለው እያለ ከታች ያለው ወይም ቀጥሎ ያለው ቢያስር ኒካሑ ትክክል እንደማይሆን የተወሰደው لا نكاح إلا بولي ከሚለው ከነቢያዊው ሐዲስ እንደሆነ ኢብኑ ዑተይሚን ረሒመሁላህ ተዓላ ተናግረዋል። ይህ እንዳለ ሆኖ የመዳር ቅድሚያ የሚሰጠው አካል ሕፃን ቢሆን ወይም የአእምሮ በሽተኛ ቢሆን ወይም ዲኑ ሃይማኖቱ ሌላ ቢሆን ይሄኔ ቅድሚያ ሊሰጠው የሚገባው ያለ ከታች ያለው መዳር ይችላል። ለምሳሌ ቅድሚያ ሊሰጠው የሚገባው አባት ቢሆን፣ አባት የአእምሮ በሽተኛ ቢሆን አሊያ ደግሞ ሃይማኖቱ ሌላ ቢሆን ከሱ ቀጥሎ ያለው ልጅ ይድራል። ወይም ደግሞ ቅድሚያ ሊሰጥ የሚገባው ካሉት ቀረብ ያለው ልጅ ሆኖ ቢገኝ ወላኪን ልጁ ለአካለ መጠን ባይደርስ ወይም የአእምሮ በሽተኛ ቢሆን ወይም እምነቱ ሌላ ቢሆን ቅድሚያ የሚሰጠው ለልጅ ልጅ እንደዚሁ ቀጥሎ ለወንድሞች ይሆናል ማለት ነው። ምክንያቱም ኃላፊ ሆኖ የሚደርሰው ሊያሟላቸው ከሚገቡ ሸርጦች አንዱ ለአካለ መጠን መድረስ አለበት። የሚያጋባው ኒካህ የሚያስረው አካል አእምሮ ጤነኛ መሆን አለበት። እምነቱ ከምታገባዋ ሴት ጋር የሚሄድ መሆን አለበት። ሙስሊም የሆነችን ሴት ልጁን ካፍር የሆነ አባት በጭራሽ መዳር አይችልም። ይህም ጥቂት ማይባሉ ሙስሊሞች የሚዳፈሩ ስህተት ነው። ሴት ልጅ ተሰልማለች፣ ቤተሰቦቿ ካፍር ይሆናሉ። የሆነ ሰዓት ላይ ሙስሊም የሆነ ወንድም ሊያገባ ሲመጣ ኒካህ የሚያስርላቸው ካፍር የሆነ አባቷ፣ ካፍር የሆነ ወንድም ወይም አጎቷ ይሆናል። ይሄ ስህተት ነው። ካፍር የሆነ ወንድ ለሙስሊም ሴት ኒካህ አያስርም። አብዛኞቹ ዑለሞች በመረጡት መሰረትም ሙስሊም የሆነ ወንድም ካፍር ለሆነች ዘመዱ ኒካህ ማሰር አይችልም። ያኒ አባት ሙስሊም ቢሆን ሴት ልጁ ካፍር ብትሆን ሌላ ካፍር ሊያገባት ቢመጣ ሙስሊም የሆነው አባት ካፍር ለሆነችዋ ሴት ልጁ ኒካህ ማሰር አይችልም። ምክንያቱም አላህ ተባረከ ወተዓላ والذين كفروا بعضهم أولياء بعض ብሏል። ከሃዲያን ከፊላቸው የከፊል ረዳት ነው፣ እዛው ጉዳያቸውን ይጨርሱ ብሏል። ካፍር የሆነ አባት ሙስሊም የሆነች ሴት ልጁን ወይም የተኛዋንም ሙስሊም የሆነችን ሴት መዳር እንደማይችል በኢጅማዕ ተረጋግጧል። ቁርአንም ላይ ሐዲስም ላይ ደሊል አለ። ሙስሊም የሆነ አባት ካፍር የሆነች ሴት ልጁን ወይም የልጁን ልጅ ወይም እህቱን መዳር ይችላል አይችልም? ቀጭን ኺላፍ ያለበት ጉዳይ ሲሆን አንዳንድ ዑለሞች የዑለሞች ስምምነትም ጭምር እዚህ ላይ እንዳለ ጠቅሰዋል። ኢብኑ ዑተይሚን ረሒመሁላህ ተዓላ በእርግጥ የዑለሞች ስምምነት ካለና ታማኝ የሆኑ የዑለሞችን ስምምነት የሚዘግቡ ዑለሞች ካስተላለፉት እዚህ ጋር ምንም የምንነጋገረው ነገር አይኖርም። ሙስሊም የሆነ ኃላፊ ወንድ ካፍር የሆነችን ሴት ዘመዱን፣ እህቱን፣ ልጁን ሊድር አይችልም። ኢጅማዑ ግን ትክክል ካልሆነ የሚከለከለው ካፍር የሆነው አካል የበላይ ሆኖ ሙስሊሟን መዳር ነው እንጂ የማይችለው፣ ሙስሊሙ የበላይ ሆኖ ካፍሯን ቢድር ችግር የለውም ብንል ያስኬዳል ይላሉ። ይሄ ኢጅማዑ ካልተረጋገጠ አሉ። ሙስሊም የሆነ ወንድ ካፍር የሆነች ዘመዱን ሴት ማጋባት አይችልም ብለው የዑለሞችን ስምምነት የዘገቡ ዑለሞች የጠቀሱት ኢጅማዕ ጥናት ያስፈልገዋል ማለታቸው። ከተረጋገጠ ግን ሙስሊም የሆነ ወንድ ካፍር የሆነ ዘመዱንም ጭምር መዳር አይችልም። ካፍር የሆነ ወንድ ሙስሊም የሆነች ዘመዱን መዳር እንደማይችለው ማለት ነው። ولكن الإسلام يعلو ولا يعلى عليه፣ እስላም የበላይ ይሆናል የበላይ ግን አይኮንበትም በሚለው መሰረት ሙስሊሙ የበላይ ሆኖ ካፍሯን ኃላፊ ሆኖ ቢድር ችግር የለውም ቢባል ያስኬዳል፣ ኢጅማዑ ትክክለኛ መሆኑ እስካልተረጋገጠ ድረስ። ይበልጥ ግን እዚህ የሚያሳስበን ሙስሊም የሆነችን ሴት ካፍር የሆነ አባቷ፣ ካፍር የሆነ ወንድሟ፣ ካፍር የሆነ አጎቷ ልጇ ሊድራት አይችልም። ሸሪዓ ፍርድ ቤት ተኬዶ የሙስሊሞች ዳኛና ቃዲ ነው የሚያስርላት። ከላይ ያለው ቅድሚያ ሊሰጠው የሚገባው አካል ያለ በቂ ምክንያት አልድርም ያለ እንደሆነ ቀጥሎ ያለው መዳር ይችላል። አባት አይ ካለ ያለ በቂ ምክንያት ልጅ ካላት ልጇ ይድራል፣ ካልሆነ ወንድሞቿ ይድሯታል፣ ካልሆነ የወንድሞቿ ልጆች ይድሯታል። ሁሉም እምቢ ካሉ ሸሪዓ ፍርድ ቤት ተኬዶ ኒካሑ ይታሰራል። ቀደም ሲል በተብራራው መሰረት የሸሪዓ ፍርድ ቤት የሌለበት ሀገር ላይ ከሆኑ አንዳንድ እስላማዊ ተቋማት ላይ ሄዶ ማሰር እንደሚቻል የዘመኑ ዑለሞች ጠቅሰዋል። ምንም አማራጭ ከሌለ የትውልድ ሀገር ላይ ያሉ ቤተሰቦች ተገናኝተው ኒካህ እንዲያስሩ ይደረጋል። የወልይ ጉዳይ ይሄን ያክል አሳሳቢ ከመሆኑ ጋር ባለንበት ጊዜ ህገወጥ የሆኑ ኒካሖች የተስፋፉ ለስሙ ኒካህ ይሏቸዋል። አላህና መልእክተኛው በደነገጉት መልኩና በዛ መስፈርት በዛ ሚዛን ሲመዘን ግን ኒካህ አይባልም። አላህን ልንፈራ ዲኑን መጫወቻ ከማድረግ ልንጠነቀቅ ይገባናል። ሁለቱ መዋደዳቸውና መፈላለጋቸው በቂ አይደል። የግድ ኃላፊ ፈቃደኛ መሆን፣ ጉዳዩ ላይ ገብቶ ማጥናት፣ የሚሆን ከሆነ ማጽደቅ፣ የማይሆን ከሆነ አይ አይሆንም ማለት አለበት። እንዳላገባች ለማግባት ዝግጁ እንደሆነች ከተሰማ፣ ወንዱ የሚፈልጋት አይነት ሴት መሆኗን ካረጋገጠ ጉዳዩ መጀመሪያ ያለበት ከኃላፊዎቿ ነው፣ ከቤተሰብ ነው። ከላይ የተጠቀሱ ወልዮች ያሉ ኃላፊዎች ያሉ በውጪ ኒካህ ማሰር፣ በግምት ብቻ ፈቃደኛ አይሆኑም ብሎ ሸሪዓ ፍርድ ቤት ሄዶ ማሰር፣ እንደዚሁ ደግሞ እምቢ ያለው አባት ብቻ ከመሆኑ ጋር ወንድምን፣ የወንድም ልጆችን፣ አጎትን፣ የአጎት ልጆችን ትቶ ሸሪዓ ፍርድ ቤት ሄዶ ማሰር ትልቅ የሆነ ስህተት ነው። ቃዲዎችና ከቃዲዎች ጋር ቅርብ የሆኑ ሰዎችም ለዚህ ጉዳይ ትኩረት ሊሰጡ ይገባቸዋል። ቤተሰብ አልድርም ብሎኛል ብላ ሮጣ የመጣችን ሁሉ ዝም ብለው ከመዳር ሊታቀቡ ይገባቸዋል። እምቢ ያለውን ሰው ጠርተው ሊያናግሩት ይገባል። እምቢ ማለቱ ላይም ሊያስመሰክሩ ይገባል። ምክንያቱም በሌላ መንገድ መጥቶ አልጠየቀችኝም እምቢ አላልኩም ሊል ይችላል። አንዳንዴ ቤተሰብ ጋርም ጉዳዩን አያደርሱትም። እንዲሁ በራሳቸው በግምት እንዲህ እንዲህ አይነት ሰው እነሱ ስለማይፈልጉ እሺ አይሉንም ብለው ሄደው ያስራል። እሺ ያላሉበት ምክንያት በቂ ከሆነ ሴት ልጅ የመተው ግዴታ አለበት። ሶላት ስለማይሰግድ ላንቺ አይሆንም፣ ማስተዳደር አቅም ስለሌለው ላንቺ አይሆንም፣ ጸባዩ መጥፎ ስለሆነ ላንቺ አይሆንም፣ ሀገሩ በጣም ሩቅ ስለሆነ ወደፊት መገናኘት ስለማንችል ላንቺ አይሆንም ሊሉ ይችላሉ። መሰል የሆኑ አሳማኝ ሸሪዓ የሚደግፋቸው ምክንያቶችን ካቀረቡ የመተው ግዴታ ይኖርባታል ሴት ልጅ። እንደዚሁ አንዴ ተያይተውና ተነጋግረው ብቻ አጅነቢ የራሷ አካል ማድረግና ይሄን ካልዳራችሁኝ ሞቼ ይገኛለሁ፣ ወንዱም እሷን ካላገባው ሞቼ ይገኛለሁ፣ ራሴን አጠፋለሁ ብሎ ማለት ትልቅ የሆነ ጅህልናና ኢማናችን ደካማ መሆኑን ልባችን ውስጥ የአላህ ውዴታ አለመኖሩን ያሳያል። በተለያዩ አጋጣሚዎች አቅላቸውን የሳቱ የታመሙ ሰዎችን እናያለን። መንስኤው ምንድነው? አንዲትን ሴት አፍቅሮ ወይም ደግሞ አንድን ወንድ አፍቅራ ቤተሰብ አይሆንም ስላለ ወይም ደግሞ መጀመሪያ ላይ ደብቀውት የነበረ አይብ ወጥቶ ምንነታቸው በሐቂቃው ታውቆ በዚህ የመጣ ኒካሑ አለመሳካቱን። ሙእሚኖች ከአላህ በላይ ማንንም አይወዱም። ከአላህ ውጭ ያሉ ነገሮችን ቢወዱም በመጠኑ። ልባችን በአላህ ውዴታ በአላህ ፈራቻ ሊሞላ እያንዳንዱን ነገር በሸሪዓው መሰረት ልንተገብር ይገባናል። أسأل الله بمنه وفضله وكرمه وجوده أن يرزقني وإياكم علما نافعا وعملا صالحا وأن يجعلنا من عباده المتقين الخاشعين ومن السعداء في الدارين إنه على كل شيء قدير. والسلام عليكم ورحمة الله وبركاته.